ጤና ይስጥልኝ የፈለገ ዮርዳኖስ ሚዲያ ተመልካቾቻችን፣ አሁን የምንገኘው አውቶቢስ ተራ አዲሱ ሚካኤል ጀርባ ነው። እዚህም የተገኘንበት ዋነኛ ምክንያት የሰንበት ትምህርት ቤታችን አባል የሆነችው ኖላዊት መለሰ ባጋጠማት የልብ ህመም እርሷን ለመጠየቅ ነው። አብረን እንጠይቅ። እንዴት ዋላችሁ? እንዴት ነሽ ኖላዊት? ሰላም ነው? እሺ ኖላዊት እንዴት ነሽ? እስቲ ለተመልካቾቻችን ራስሽን በደንብ አስተዋውቂልን።
እሺ፣ ስሜ ኖላዊት መለሰ ይባላል። የደብረ መዊ ቅዱስ ሚካኤል ካቴድራል ፈለገ ዮርዳኖስ ሰንበት ትምህርት ቤት ተማሪ ነኝ።
እሺ፣ እህትሽ ናት? ራስሽን አስተዋውቂልኝ እስቲ።
እሺ፣ ስሜ ረዲት ወርቅ ይባላል። እኔም የደብረ መዊ ቅዱስ ሚካኤል ፈለገ ዮርዳኖስ ሰንበት ተማሪ ነኝ።
እሺ ኖላዊት፣ እንግዲህ የተገኘ ነው የልብ ቀዶ ጥገና እንደሚያስፈልግሽና እንዳመመሽ ሰምተን ነውና ምን ይመስላል ሕክምናሽ? ከመቼ ነው የጀመረው? ምን ደረጃ ላይ ነሽ?
ህመሜ የጀመረው ከ2 ከ3 ዓመት በፊት ነው። እንደዚሁ ድንገት እግሬን አሞኝ ማለት እብጠት ምናምን ተሰምቶኝ ስሄድ የልብ ቧንቧ ጥበት አለብሽ ምናምን ተብዬ ነበር። ከዛ በኋላ ብዙም ምርመራ አላደረኩኝም። ከዛ አሁን 2016 ላይ ነሐሴ አካባቢ እንደዚሁ ድንገት እግሬ ያበጠና ስሄድ የግድ surgery ያስፈልግሻል ምናምን ተባልኩኝ እና እሱንም ደግሞ ጳውሎስ ነበረ እየተከታተልኩ የነበረው። ከዛ ቅዱስ ጴጥሮስ ይህን የማስፋት ሂደት ስለሚያደርጉ እሱን ለማድረግ እዛ ጴጥሮስ እከታተል ነበር እና እሱንም ከአንዴም ሁለት ጊዜ ተደርጎልኝ ማስፋት ስላልተቻለ ድጋሚ ለሶስተኛ ጊዜ ማድረግ ስለማይቻል የግድ ቫልቡ መቀየር፣ ቧንቧው መቀየር አለበት ተባልኩኝ እና ለዛም ነው ገንዘብ የግል ሆስፒታሎች ሂደን ስንጠይቅ የግድ ብዙ ብር ያስፈልጋል ምናምን ተባልን። ያለው ሁኔታ
አሁን እንዴት ነው ጤንነትሽ?
አዎ፣ አሁን ያው የድካም ስሜት ይሰማኛል እና ብዙ ስራዎችን መስራት አልችልም እና even እንኳን እንትን አልጋ ማንጠፍ ፍራ እንደዚህ ብርድ ልብስ ምናምን ማለት ራሱ በደንብ አልችልም እና ብዙ የእግር መንገድ ምናምን መሄድ አልችልም እና የልብ ምቴ ምናምን በጣም ፈጣን ነው። እንደዛ ነው ያለው።
በዚህ አይነት ያው አገልጋይም ነሽ ተማሪም ነኝ ብለሽኛል ቅድምና እንዴት ነው አሁን እየተማርሽ ነው ትምህርቱ?
ትምህርቱን ኮሌጅ ጀምሬ ነበረ የ psychiatrist ትምህርት፣ ግን ያው ያንን መቀጠል ስላልቻልኩኝ በጣም ድካም እየተሰማኝ ምናምን ስለነበረ በአሁን አመት ነበር የጀመርኩት፣ እሱንም አቁሜዋለሁኝ እና አገልግሎት ምናምን ደግሞ ብዙም አልሄድም፣ ቤት ነው አሁን ያለሁት።
ክፍያው ስንት ነው? ስንት ነው የተጠየቅሽው?
ለ surgery ው የተጠየቅኩት ለ surgery ውና ጣዝማ ነበር ሄደን የጠየቅነው እና ለ surgery ውና ለዛ ለነርሶቹ ምናምን እና ምርመራ ይደረግ አይደለ እነሱን ለማድረግ እና ከውጪ surgery የሚሰራው ከውጪ በገባ እቃ ነው እና የዛን መስከረም ላይ ጥቅምት ላይ ምናምን ሄደን የጠየቅናቸው እና የዛኔ ስንጠይቃቸው ለእቃው ከውጪ ለሚመጣው እቃ ምናምን ብቻ ከ945 ሺህ ብር በላይ አዎ እና እዛው ለቀጣዩ ምርመራ ምናምን ሳምንት ምናምን እዛ ስለሚቆይ ለአልጋ ምናምን ደግሞ ከ50 ሺህ ብር በላይ ተብሏል። እና ይሄን ደግሞ አሁን ዶላር እየጨመረ ምናምን አይደለ እና ከውጭ የሚገቡት እቃዎች ደግሞ በየጊዜው እየተወደዱ ስለማለት እየተወደደ ስለሚመጣ ከዛም የበለጠ ሊሆን ይችላል ከአንድ ወር በላይ ከመጣችሁ ምናምን ነገር ብለውናል። ስለዚህ በአጠቃላይ ከ1 ሚሊዮን ብር በላይ ነው የተጠየቅኩት።
እንግዲህ አስታማሚ ነሽ እና እንዴት ነበር ክትትላችሁ?
እንከታተል ነበር ማለት አሪፍ ነበረ መጀመሪያ ሰሞን ላይ ነበረው። ከዛም በኋላ እንደነገርቻችሁ ሁለት ጊዜ surgery ተሰርታለች። ከዛ በኋላ ነው ጴጥሮስ ከዚህ በላይ መስራት አንችልም ብለው ወደ ታዝማ ይላኳት ማለት ነው። ታዝማ ከሄድን በኋላ ያለው ነገር አይተዋታል። ካያት በኋላ የእሱ አሁን ቧንቧዎቹ ከአራቱ ሶስቱ ጤነኞች አይደለም እና አንዱን የማገገም ስራ ነው፣ ሶስቱን መቀየር ስለማይችሉ አንዱን የማገገም ስራ ነው የሚሰሩት። ሁለቱም ሙሉ ለሙሉ በ artificial ነው የሚቀየሩት እና ገና የሚቀየረው እና ለዛ ነው አሁን ማለት ወጪው ከኛ አቅም በላይ ነው።
ተቀይሯል ወይስ ገና ነው?
ለአንድ ወር ነው ማለት ለ surgery ብቻ 945 ሺህ ብር የጠየቁን። ከዛ በፊትም ለአልጋ ምናምን አለ። ከዛ በኋላም ደግሞ ለምትጠቀሟቸው ነገሮች አሉ ከ50 ሺህ ብር በላይ እና ከ1 ሚሊዮን ብር በላይ ያስፈልጋቸዋል ነው የተባለው።
ይሄን የተባልነው በ28 በሁለተኛ ወር ነው እና ይሄ ወጪ የሚቆያል የተባለው ለአንድ ወር ብቻ ነበረ። ለአንድ ወር ማለት እስከ ታህሳስ 28 ማለት ነው። ከዛ በኋላ በምንመጣበት ሰዓት ይጨምራል። Already አሁን ደግሞ 3 ወር አልፎታል ከተጻፈልን።
መች ነው ይደረግ የተባለው? ቀነ ገደብ አለው?
ቀነ ገደብ ሳይሆን እስከ ታህሳስ 28 ቢደረግ መልካም ነው ተብሎ ነበር። ማለት ወጪውም አይጨምርም። አዎ፣ 945 ለ surgery የሚጠቀሙት ወጪ 945 ሺህ ብር ነው ለአንድ ወር እስከ ታህሳስ 28 ድረስ ማለት ነው። ግን አሁን ላይ ያለውን ወጪ አናውቅም፣ ጨምሯል። እስከዛ ድረስ ባለው ብትመጡ አይጨምርም ነበር የተባልነው ማለት ነው ሲጽፉልን። ይህንንም አይቻልሽ።
የተጠየቃችሁት ብር ነው ለቀዶ ጥገና ብቻ ማለት ነው። ቅድም እንደነገርሽኝ ወጣት ኖላዊት መለሰ ጥሩነህ ወደ ማዕከላችን ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል መጥታ የልብ ቀዶ ሕክምና እንደሚያስፈልጋት በሐኪሞች የተረጋገጠ ሲሆን የልብ ቀዶ ሕክምና ለማድረግ አቅሜ ስለማይችል ህብረተሰቡን ጠይቄ ለሕክምና የሚሆን ገንዘብ የማሰባሰብና የትብብር ደብዳቤ ወጪው ተገልጾ እንዲጻፍልኝ በቀን 28 2017 ዓ.ም ባመለከተችው ማመልከቻ መሰረት ወጣት ኖላዊት መለሰ ጥሩነህ ይህንን የልብ ቀዶ ሕክምና ለማድረግ ብቻ 945 ሺህ ብር እንደሚያስፈልጋት ለማሳወቅ እንወዳለን ይላል። ለአልጋ ደግሞ 50 ሺህ ብር ነው። ስንት ነበር ያልሽኝ?
ከዛ በኋላ ለአልጋም ከዛ በፊትና ከዛ በኋላ ያሉ ወጪዎች አሉ። 50 ሺህ ብርም ከዛም በላይ ሊሆን ይችላል። ማለት በደንብ አልተገለጸልንም። Treatment ምናምን ከ surgery ም ከተሰራች በኋላ የሚደረጉላት treatment ኦች አሉ እና እንደሷ ምንትን ይወሰናል። ማለት እሷ ቶሎ ካገገመች ቶሎ ነው ከሐኪም ቤት የምትወጣው። ቶሎ ካላገገመች ደግሞ እዛው የምትቆይበት ሂደቶች አሉ። በቆየች ቁጥር ደግሞ ብሩ እየጨመረ ነው የሚመጣው ማለት ነው።
አሁን ምን እያደረጋችሁ ነው ገንዘቡን ለማሰባሰብ?
አሁን ላይ ማለት በሰንበት ትምህርት ቤቱ አሁን በሚዲያ ክፍል እንትን ተሰርቷል። የምንድን ነው የቴሌግራም picture ኦች ምናምን ሁሉም ሰው እሱን picture እያደረገ ነው። ቴሌግራም ላይ history ምናምን፣ ኢንስታግራም ላይ በሱ ትንሽ እንቅስቃሴና ሰንበት ትምህርት ቤት ደግሞ ትኬት እየሸጠ ነው። እሱ በሱ ነው ያለን። ትኬት እየሸጠ ብር እየተሰበሰበ ነው።
ኖላዊት፣ ይሄ በመደረጉ አንቺ አሁን ምን ላይ ነሽ? Psychological እየተሰማሽ ነው ወይ?
አዎ ይሰማል። ግን ያው ህመም አትመምኝ አይባልም ማረኝ ነው የሚባለው እና አብዛኛው ደግሞ ሰንበት ትምህርት ቤት ምናምን በጸሎት እያገዙኝ ስለሆነ ከእሱ አንጻር ምናምን ብርታት አለኝ እግዚአብሔር ይመስገን። እና ያው ብር ሲሰበሰብ ምናምን ምናምን ትንሽ እንትን ይላል፣ ግን ያው ምንም ማድረግ አይቻልም፣ እግዚአብሔር ያውቃል።
እንግዲህ ኖላዊት እግዚአብሔር ፈቅዶ ድነሽ ከኛ ጋር በአገልግሎትም እዚሁም እንግዲህ ለመጫወት ያብቃን ተስፋ አድርጋለሁ። እንደሚሻልሽም እምነት ነው ያለኝ። እንግዲህ ተመልካቾቻችን እህታችን ኖላዊት ከሕክምና እንዲሁም ከተለያዩ ወጪዎች ውጪ 945 ሺህ ብር ተጠይቃለች። ታች ባሉ አካውንቶቻችን የእርዳታ እጃችሁን እንድዘረጉላት በትህትና እንጠይቃለን። የምትይው ነገር አለሽ በስተመጨረሻ?
ይሄ ህመም እግዚአብሔር ይመስገን ከምንም በላይ ሰውን የሰጠኝ ማለት ከብዙ አንጻር ቤተሰብም ሰፈር ያሉ ሰዎችም እና ሰንበት ትምህርት ቤቱም በጣም ማለት ከጎኔ ነው እና እግዚአብሔር ይመስገን።
በዚህ ውስጥ ማመስገን የምትፈልጊው አካል ካለ?
አዎ፣ በመጀመሪያ ማመስገን የምፈልገው ያው አትመመኛል እንዳልኩሽ መጀመሪያ ማለት ነው እና ብርታቱን ህመምም ቢሰጠኝም ብርታቱን ለሰጠኝ ለልዑል እግዚአብሔር ክብር ምስጋና ይግባው እና ያሳደገኝ ቅዱስ ሚካኤል ነው። እዚሁ ሰንበት ትምህርት ቤት ነው ከልጅነት ጀምሮ የነበረው እና ሰንበት ትምህርት ቤቱን በጣም ማመስገን እፈልጋለሁ ከጎኔ ስለሆነ እና ቤተሰብ ቀጣይ እና ደግሞ ጓደኞቼ እግዚአብሔር ያክብርልኝ።
የምትይው ነገር አለ?
እግዚአብሔር ይመስገን ማለት እሷ ባለችበት ደረጃ ይህን ያክል እንቅስቃሴ ማድረግ ራሱ ዶክተሮቹ ራሱ ጎበዝ ልጅ ናት ነው ያሉት እና ቅዱስ ሚካኤልን ከምንም በላይ እና ደግሞ ሰንበት ትምህርት ቤቱም በተለያየ ወጪ ያገዘን የነበረው ሰንበት ትምህርት ቤቱ ማለት በእኛ አቅም የማይቻሉ ናቸው። ከዚህ በፊትም ሁለት surgery አድርጋለች ብዬሻለሁ። እነሱንም የሸፈኑን ሰንበት ትምህርት ቤቱ ነው እና መድኃኒት ወጪዎች ምናምን አሉ። እሱንም የሰንበት ትምህርት ቤት ላይ ያሉ ፋርማሲ የሚሰሩ ተማሪዎች ምናምን ነው እየረዱን ያሉት እና ሁላችሁንም እግዚአብሔር ይስጥልኝ። አሁንም ድጋፋችሁ አይለየን።